ባለፈው በጀት ዓመት በከተማዋ የተሰሩ መልካም ስራዎች በጠንካራ ጎን ተይዘው በነበረው አፈጻጸም የታዩ ደካማ ጎኖችን ለማስተካከል ውይይት እንደተደረገ የገለጹት የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በ2014 የሐዋሳ ከተማ በሰላም፣ በመሰረተ ልማት እንዲሁም በመልካም አስተዳደር ስራዎች የተሻለ ውጤት እንደተመዘገበ ተናግረዋል።
በ2014 ከተማችን እጅግ ሰላማዊ፣ በከተማ ሀገራችን ካሉ ከተሞችን በቱሪዝም፣ በተለያዩ በኢንቨስትመንት አማራጮች ተመራጭ ከተማ ሆናለች። በጸጥታውም የተሻለ ስራ ተሰርቷል። ከተማ ውስጥ በሁሉም አካባቢ ማለት ይቻላል መሰረተ ልማቶችን የማስፋፋት፣ አዳዲስ መንገዶችን የመክፈት፣ ከተማው እጅግ የተሻለ ተወዳዳሪ ተመራጭ ከተማ እንዲሆን የማድረግ ስራ በደንብ ተሰርቷል።
በ2014 በመሰረተ ልማት ዘርፍ የተሰሩ ስራዎችንም እንደሚከተሉ አንስተዋል።
ከ100 ኪሎ ሜትር በላይ አዳዲስ መንገዶች ተሰርቷል። በጠጠር ማለት ነው። በኮብልስቶን ከ15 ኪሎ ሜትር በላይ በዚህ 2014 ተሰርቷል። በከተማችን ውስጥ አዳዲስ መንገድ ዳር ማብራቶች፣ አዳዲስ ሰፈሮች ላይ ማብራት ዝርጋታዎች፣ የውሃ ሽፋን የከተማው ከፍ እንዲል፣ የስራ እድል ፈጠራ ስራ በደንብ እንዲሰራ በደንብ ትኩረት ተሰጥቶ ተሰርቷል። በአጠቃላይ በብዙ ዘርፎች ከተማችን እጅግ የላቀ ውጤት አስመዝግቧል ማለት ይቻላል።
ከአመራሩ ቁርጠኝነት አኳያ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ገልጸው ስራቸውን በአግባቡ ባልተወጡ አመራሮች ላይ እርምጃ መወሰዱንም አንስተዋል።
የተወሰኑ አካባቢዎች አንዳንድ ኃላፊነታቸውን በአግባቡ ያልተወጡ፣ የተሰጣቸውን የሕዝብ አደራ በአግባቡ ያልፈጸሙት ላይም እርምጃ ተወስዷል።
ከተማን ማስተዳደር ማለት ፕላኗን መጠበቅ ነው ያሉት ደግሞ የሐዋሳ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ካሱ አሩሳ ያለ ፕላን የተገነቡ ግንባታዎችን ማፍረስና ከተማን በአረንጓዴ ልማት ማስዋብ በ2014 ከተሰሩ ስራዎች መካከል እንደሚጠቀሱም ይገልጻሉ።
የመንገድን ድንበር አልፎ መገንባት የነበሩ ችግሮች በዚህ በአጭር ጊዜ ውስጥ በመደረጉ ሕዝብም እየተደሰተ ያለበት ሁኔታ ነው ያለው። ከተማችንም ደግሞ ፊቷም እየበራ ነው እየመጣ ያለው። አረንጓዴ ልማት ላይ ከፍተኛ ርብርብ መደረግ አለበት ተብሎ ዘንድሮ ዋና ዋና መንገዶች ላይም የተጀመሩ ስራዎች አሉ። ህብረተሰቡን በማስተባበር የተሰሩ ስራዎች አሉ። እዚህ ላይ ጠንክረን መሄድ አለብን።
ባለፈው በጀት ዓመት የነበሩ ጠንካራና ደካማ ጎኖችን በዝርዝር ያስቀመጡት ደግሞ የሐዋሳ ከተማ ምክትል ከንቲባ አቶ በየነ በራሳ ናቸው።
እንደ ከተማ ትላልቅ ስራዎች የተሰሩበት አመት ነው። የልማት ስራዎች በብዛት ተሰርተዋል። የመልካም አስተዳደር ስራዎችም ከጸጥታ አንጻርም ያሉ ነገሮች፣ ከማህበራዊ አንጻርም ብዙ ስራዎች የተሰሩ መሆናቸው እንደተጠበቀ ሆኖ ጉድለት የታየባቸው ደግሞ በ2015 መስተካከል ያለባቸው ተብሎ የተለዩ ጉዳዮች ላይም ውይይት እና ግምገማ ተደርጓል። ጉድለት ከታየባቸው ነገሮች ብለን ያነሳናቸው እንግዲህ ከገቢ አሰባሰብ አንጻር የከተማውን potential መሰረት ያደረገ፣ መነሻ ያደረገ የገቢ አሰባሰብ ስርዓት ፈጥሮ ከመሄድ አንጻር ከ potential ኡ ዝቅ ያለ አፈጻጸም ነው የተፈጸመው። አንዳንድ ፕሮጀክቶች፣ ነባር ፕሮጀክቶች መጓተት የታየባቸው አሉ። እነዚያ ፕሮጀክቶችም በቀጣይነት የእቅድ አካል ሆነው መስተካከል እንዳለባቸው ያው በግምገማው ወቅት ተነስቶ ከመግባባት ተደርሷል።
ከተማ አስተዳደሩ ለ4 ተከታታይ ቀናት ሲያካሂድ የነበረውን የግምገማ መድረክ ቀጣይ አቅጣጫዎችን በማስቀመጥም አጠናቋል።